በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ ህጻናትና ወላጆች እንደምን ሰነበታችሁ? እንኳን ለዳግም ትንሳኤና ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሳችሁ። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ የቅዱስ ቂርቆስ መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም እኛ ከቅዱሳን መጻሕፍት አንብበን የተረዳናቸውን የተለያዩ ዝግጅቶች ይዘንላችሁ ቀርበናል። ከመርሃ ግብሮቹም የኔታ ጡም ታሪክና ምክር፣ እናስተዋውቃችሁና መዝሙር ይገኙበታል። ከመርሃ ግብሮቹም ብዙ ጠቃሚና አስተማሪ ነገሮች ስለምታገኙበት እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ መርሃ ግብራችንን የምንጀምረው በመዝሙር ነው። መዝሙሩን ግጥሙን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በደንብ ተከታተሉ። አብረን እንዘምር።
ኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። ይኸው መና ይኸው መና የተባለው በድንግል ማርያም ያደረ የእግዚአብሔር አብ ልጁ ነው። ይኸው መና ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። ይኸው መና ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። ይኸው መና ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። ይኸው መና ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። ይኸው መና ይኸው መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው።
እሺ ልጆች፣ ከመዝሙሩ ተመልሰናል። አብራችሁ እያሸበሸባችሁና እያጨበጨባችሁ እንደዘመራችሁ ተስፋ እናደርጋለን። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። በቀጣይ እናስተዋወቃችሁ መርሃ ግብር ስለ ዳግም ትንሣኤ ይነግሩናል። አብረን እንከታተል።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ተፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ተፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ። ትንሣኤህ ለምናምን ለኛ፣ ትንሣኤህ ለምናምን ለኛ፣ ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ። ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ሆነ
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም። ሰላም ልጆች፣ እንደምን ቆያችሁ? ዛሬ ዕለቱ እሁድ፣ ቀኑ ደግሞ ግንቦት 1 ነው። በዚህ ዕለት ሁለት በዓላትን እናከብራለን። አንደኛው የጌታችን የመድኃኒታችን እናት የሆነችው ለእኛም እናት የሆነችው እመቤታችን ቅድስት ድንግል ማርያም የልደት በዓሏ ነው።
በተጨማሪም በቤተ ክርስቲያናችን ስርዓት መሰረት ዳግም ትንሣኤ ይባላል። እናም ልጆች ዛሬ ይዘንላችሁ የመጣነው ስለ ዳግም ትንሣኤ ሲሆን ስለ እመቤታችን የልደት ታሪክ በኋላ የኔታ ጡም ይነግሩናል። በጥሞና ተከታተሉ።
ልጆች ቀድመን እንደነገርናችሁ ዛሬ በዓሉ ዳግማዊ ትንሣኤ ይባላል። ያለፈው ሳምንት ማለትም ከሰኞ እስከ ቅዳሜ ያሉትን ዕለታት ስያሜዎች በባለፈው ዝግጅታችን ላይ ተነግሯቸዋል።
ለማስታወስ ያክልም ሰኞ ማዕዶት፣ ማክሰኞ ቶማስ። ታሪኩ የተፈጸመው በዳግም ትንሣኤ ይሁን እንጂ የዕለቱ መጠሪያ ወይም ለማክሰኞ መጠሪያ ቶማስ ተብሏል ማለት ነው። ረቡዕ አልዓዛር፣ ሐሙስ አዳም፣ አርብ ነፍሳት፣ ቅዳሜ ቅዱሳን አንስት፣ እሁድ ደግሞ ዳግም ትንሣኤ ተብሎ ይጠራል ማለት ነው።
ዳግም ትንሣኤ የምንለው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም የተነሳበት ሳይሆን ከሙታን ተነስቶ ለሐዋርያት በተገለጠበት ሳምንት በድጋሚ ቅዱስ ቶማስ ባለበት ልክ በመጀመሪያው እንደተገለጠላቸው ስለታያቸው ነው።
ጌታችንም ለአስሩ ሐዋርያት ሲገለጥላቸው ሐዋርያው ቶማስ ግን አልነበረም። ጌታችን መጥቶ በተገናኛቸው መጥቶም ሰላም እንዳላቸው እንዳዩት ሲነግሩት ቶማስ ግን እንዲህ አላቸው።
እኔ የተቸነከሩ እጆቹንና እግሮቹን ካላየው አላምንም አለ። ለምን እንዲህ አለ ካላችሁ ልጆች ቶማስ ከሰዱቃውያን ወገን ነበርና ሰዱቃውያን ደግሞ ዳግም ትንሣኤ የለም ብለው ነበር የሚያምኑት።
አንድም ልጆች ለሌሎች ሐዋርያት ሞትን ድል አድርጎ እንደተነሳ አየነው እያሉ ሲያስተምሩ እኔ ግን ሰማሁ ብዬ ላስተምር ነው ብሎ ነው።
ጌታችንም የቶማስን ጥርጣሬ ያስወግድ ዘንድ በተነሳበት በስምንተኛው ቀን ቅዱስ ቶማስ ከሌሎች ሐዋርያት ጋር ሳለ እንደገና በትንሣኤው እንደታያቸው ሆኖ በዝግ ቤት ገብቶ ሰላም ለእናንተ ይሁን ብሎ ሰላምታን ከሰጣቸው በኋላ ለሐዋርያው ቅዱስ ቶማስ ለይቶ እንዲህ አለው።
ቶማስ በችንካር የተቸነከሩ እጆቼን እግሮቼን እይ፣ እንዲሁም እጅህን አምጥተህ በጦር ወደ ተወጋ ጎኔ አስገብተህ ዳሰኝ፣ ያመንክ እንጂ ተጠራጣሪ አትሁን አለው።
ቶማስም ወደ ጌታችን ቀርቦ በጦር የተወጋ ጎኑን በእጆቹ በዳሰሰ ጊዜ በእሳት እንደገባ ጅማት እጁ ኩምትር አለ። ጌታዬ አምላኬ ብሎ ጮኸ። የጌታችንንም አምላክነቱን መሰከረ።
ጌታችንም መልሶ አንተ አይተህ አምነሃል፣ ነገር ግን ሳያዩ የሚያምኑ ብፁዓን ናቸው ብሎ ጌታችን የቶማስ የተኮማተረ እጁን ፈውሶለታል። ይህን የምናገኝበት የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 20 ቁጥር 29 ላይ ነው።
የሚገርማችሁ ልጆች ይህ ጎኑን የዳሰሰው እጁን ዛሬም ሕያው ሆና በህንድ ሀገር ከታቦቱ ጋር ትኖራለች። በዛም ሊቃነ ጳጳሳት ሲሾሙ ለዚህ ሹመት የሚያበቃ እጁን በመያዝ ትመርጣለች ማለት ነው።
ስለዚህ ልጆች በአጠቃላይ ጌታችን ዳግም ለሐዋርያት የተገለጠበት ዕለት በመሆኑ ዳግም ትንሣኤ ተብሎ ይጠራል ይከበራልም። ዳግም ማለት ሁለተኛ የሚል ትርጓሜ አለው።
ልጆች ለዛሬ ይህን ካወቅንና ከተረዳን ይበቃናል። እናንተም ለማያውቁትና ለቤተሰቦቻችሁ ማስተማርና እንዲያውቁ ማድረግ ይጠበቅባችኋል።
እንግዲህ ልጆች ዝግጅታችንን ልናገባድር ነው። ለብርሃነ ትንሣኤው ያደረሰን አምላካችን ለብርሃነ ዕርገቱን በሰላም ያደርሰን። አሜን።
እስከ ዝግጅታችን ፍጻሜ ድረስ አብረናችሁ የቆየነው እኔ ጽዮን ሙላቱና
እንዲሁም እኔ ፍሬሕይወት አያሌው በጋራ በመሆን ነበር።
በሌላ ጊዜ በሌላ ታሪክ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
እሺ ልጆች፣ ከእናስተዋውቃችሁ መርሃ ግብር ተመልሰናል። በደንብ እንደተከታተላችሁ ተስፋ እናደርጋለን። ይህንን መርሃ ግብር ላቀረቡልን ለእህታችን ለጽዮንና ለፍሬህይወት እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በቀጣይ የምንሸጋገረው ወደ መዝሙር ነው። በመዝሙሩ እግዚአብሔር እናመሰግንበታለን፣ እኛም እንማርበታለን። ስለዚህ አብረን እንዘምር።
ክርስቶስ ተንሥአ እሙታን
በዐቢይ ኃይለ ሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እሺ ልጆች፣ እንደምታስታውሱት መምህራችን ፈቃደ ስላሴ ባለፈው ክፍል በተከታታይ ስለ ህትመት አሳይተውናል። ዛሬ ደግሞ ቀጣዩን ክፍል ያሳዩናል። አብረን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? እንዴት ነው? የባለፈው ሳምንት ያሳየሁትን ሰራችሁ? ጎበዞች። ዛሬ ደግሞ ባለ ሁለት ህትመት እናያለን። ስለዚህ እንዴት እንደምንሰራ እናያለን ማለት ነው። ስለዚህ ተከታተሉኝ። ያው የሚያስፈልጉን ቁሳቁሶች ባለፈው እንዳልኳችሁ ነው። ቀለም ያስፈልገናል። ቀለሙን ለመቀባት ደግሞ ስፖንጆች ያስፈልጉናል። ሌላው stencil የምናወጣበት ወረቀትና የምናተምበት ወረቀቶች ያስፈልጉናል ማለት ነው። ዛሬ ሁለት stencil ስለምንሰራ ለ stencil ኡ ሁለት ወረቀት ያስፈልገናል። ለህትመቱ ደግሞ እንደዛው አንድ ወረቀት ያስፈልገናል ማለት ነው። ከዛ በኋላ ያው መቀስ የምንቆርጥበት ያስፈልገናል። እሱንም እናዘጋጃለን። ስለዚህ ዛሬ እንጀምራለን። ዛሬ የምንሰራውን ሁለት ነገሮችን አብረን ጎን ለጎን ለመስራት እንሞክራለን። አንደኛው መቋሚያና ጸናጽልን እናያለን። መጀመሪያ ንድፍ እንነድፋለን። ንድፋችሁን ረጋ ብላችሁ በጣም ቆንጆ አድርጋችሁ መንደፍ አለባችሁ። ያው መቋሚያውን ቆንጆ አድርጌ እየነደፍኩት ነው። እናንተም ደግሞ ጊዜ ሰጥታችሁት ረጋ አድርጋችሁ እዚህ ጋር ደግሞ ጸናጽሉን እሰራለሁ። ንድፎቹን ስትሰሩ በደንብ ተረጋግታችሁ በደንብ ቆንጆ አድርጋችሁ በደንብ ምስሎቹን አካባቢያችሁ ላይ የምታገኟቸው ከሆነ በደንብ እያያችሁ ማለት ነው መሆን አለበት ምስሎቹን። እሺ፣ ንድፎቹን ሰርቻለሁ። ከዛ ቆርጠን ደግሞ ማተም እንጀምራለን ማለት ነው። ስለዚህ ረጋ ብላችሁ ስትቆርጡ መስመር ያሰመራችሁበትን ቦታ ተከትላችሁ ነው የምትቆርጡት። ይህንን ባለ ሁለት stencil ስንሰራ ከባድ ምስል ከሆነ ሁለት ጊዜ መቁረጥ እንችላለን። ቀለል ያለ ምስል ከሆነ ግን አንዴ ቆርጠን አንዱን ስንቀባ አንዱን ሸፍነን መቀባት እንችላለን ማለት ነው። ስለዚህ የመቋሚያውን በዛ አይነት አሳያችኋለሁ። የጸናጽሉን ግን ሁለት ጊዜ ቆርጠን እንሰራዋለን ማለት ነው። ይሄኛውን አያስፈልገንም ማለት ነው። የጸናጽሉን ግን ሁለት ጊዜ ለማውጣት ሌላ ግማሽ ወረቀት እናመጣና ባለፈው እንዳልኳችሁ በመስታወት ላይ ኮፒ ማድረግ ትችላላችሁ ማለት ነው። ብርሃን የሚያስተላልፍ መስታወት ላይ አስደግፋችሁ ስትሰሩት ራሱን ሁለት ጊዜ ታወጡታላችሁ ማለት ነው በምስሉን። ስለዚህ እኔም እዚህ ጋር ስለሚታየኝ ቀስ ብዬ እዚህ ጋር ያለውን ምስል ደግሜ ስለዋለው ማለት ነው። ከታች ደመቅ አድርጌ ስለሰርኩት መጀመሪያ እዚህ ጋር ያለው አሁን እየታየኝ ነው። ስለዚህ እንደዚህ ስለዚህ ሁለቱ እኩል ሆነው ተመሳሳይ ሆነው ይወጣሉ ማለት ነው ጸናጽሎቹ። ከዛ በኋላ አንደኛውን የምንቆርጠውና አንደኛው ላይ የምንቆርጠው የተለያየ ነው ማለት ነው። እዚህኛው ላይ እጀታውን እንጨቷንና እነዚህን እዚህ ጋር ያሉትን ድምጽ የሚያወጡልንን እነሱን አንድ ላይ እንቆርጣለን። ከዛ ደግሞ የቀረውን ደግሞ እዚህኛው ላይ እናወጣዋለን ማለት ነው። ስትቆርጡ በደንብ ተጠንቅቃችሁ መሆን አለበት። እዚህ ቆርጬ ይሄኛውን ለብቻ አስቀምጠዋለሁ። ከዛ ደግሞ ሌላውን ደግሞ ሙሉውን ደግሞ ከዛኛው ላይ አወጣዋለሁ። ከዛኛው ላይ ቆርጬ አወጣለሁ ማለት ነው። ይሄኛው አንደኛው stencil ነው። ሌላኛው stencil ደግሞ ይሄኛው ነው። ሁለተኛው ላይ የምናወጣው ደግሞ ይሄኛውን ነው ማለት ነው። ይሄኛው የቀረውን ምስል ነው። እዛ ጋር ቆርጠን ያላወጣናቸውን ምስሎች ነው ማለት ነው የምናወጣው። እዚህ ጋር ስትቆርጡ ምስሎቹን በደንብ እያያችሁ በደንብ ተረጋግታችሁ መቁረጥ አለባችሁ። አንዱን መውጣት የሌለበትን ምስል ቆርጣችሁ ካወጣችሁ የማትፈልጉትን ምስል ነው የምታገኙት ማለት ነው። ስለዚህ ሁለተኛውን እዚህ ጋር አብሬ እነዚህን እዚህ ጋር ተዋቸዋለሁ ማለት ነው። የቀሩትን እዚሁ ጋር ተዋቸዋለሁ። ስለዚህ እንቀጥል። አሁን ለማተም አዘጋጅተናቸዋል stencil ኦቹ። ስለዚህ መጀመሪያ መቋሚያዋን እናትማለን። መቋሚያውን በሁለት color ለማተም ቅድም እንዳልኳችሁ በመሸፈን ከዚህ በላይ ያለችዋ ሌላ color፣ ከዚህ በላይ በታች ያለውን ደግሞ ሌላ color ማድረግ ከፈለግን ከላይ ያለውን ስንቀባ በሌላ ወረቀት ሸፍነን እንዳይነካብን ወደ ላይ እንዳይሄድብን እንደዚህ አድርገን መቀባት ከታች ያለውን መቀባት እንችላለን ማለት ነው። ስለዚህ ስንቀባ አንዱን ከዚህ በላይ ያለውን ነጣ ያለ color ወደዚህ ወደታች ያለውን ጠቆር ያለ ለሁለት ሁለት አይነት color ማድረግ ከፈለግን እዚህ ጋር ያለውን ከላይ የምናደርገውን በእንደዚህ አይነት መንገድ ሸፍንና ከታች ያለውን ያው በዚህ መንገድ እንደዚህ መቀባት እንችላለን። ይህን ጠቆር ያለውን ቡኒ ጸናጽሉ ላይ መቀባት እችላለሁ። እዚህ ጋር ያለውን ክፍቱን ቦታ ብቻ በዚህ color ነጣ ጠቆር ባለው color እዛ ይሄኛውን አነሳና ከላይ ያለውን ደግሞ ነጣ ባለ color በሁለት አይነት color ስለሆነ ማሳያችሁ ነጣ ባለ color ከታች ያለውን የተወሰነ ሸፍኜ ማለት ነው። ወደ ታች ያለው ቀለም የቀባውበትን እንዳይነካብኝ። እዚህ ጋም ከታች ትንሽዬ ቦታ ላይ ማድረግ ከፈለኩኝ ያው እዚህ መቋሚያውን ሁለት አይነት color ቀብቼዋለሁ። ስታነሱ ማንሸራተት የለባችሁም። ቀስ አድርጋችሁ ነው ማንሳት ያለባችሁ። ይሄ አያስፈልገንም ማለት ነው ከዚህ በኋላ። ስለዚህ መቋሚያው ሁለት አይነት color ሆኖ መጥቷል። ግን ጸናጽሉ አላለቀም። ጸናጽሉን ደግሞ ሁለተኛ stencil የቆረጥንለት አለ። እሱን ደግሞ ቦታው ላይ እናስደግፈውና እንሰራዋለን ማለት ነው። በደንብ ቦታውን ማግኘት አለባችሁ፣ የተዘበራረቀ እንዳይሆን። ነጣ ላድርገው። ቀስ አድርጋችሁ ይህንንም መንሸራተት የለበትም። ልክ ያው እንደዚህ ሆኖ መጥቷል። ስትቀቡ ረጋ ብላችሁ መቀባት አለባችሁ። እንዳይንቀሳቀስባችሁ በፕላስተር ማያያዝ አለባችሁ ማለት ነው ጎንና ጎኖቹን። ስለዚህ ቀብቼ ጨርሻችኋለሁ። ስታነሱም እንደዛው ቀስ ብላችሁ ማንሳት አለባችሁ። ያው መቋሚያችንና ጸናጽላችን በዚህ መልኩ አልቀዋል ማለት ነው። በሁለት color ነው የተሰሩት፣ ጠቆር ባለ ቡኒና ነጣ ባለ ቡኒ color ኦች ነው ማለት ነው።
ስለዚህ ይሁ ባለ ሁለት የምንለው ሁለት አይነት color ስለሚሆኑ ነው ማለት ነው። ባለ አንድ ሲሆን አንድ ወጥ አድርገን ቆርጠን አንድ ላይ ስንቀባው ነው ማለት ነው። ስለዚህ ለዛሬ ያዘጋጀውላችሁ ይህንን ይመስላል። ለቀጣይ ደግሞ የተለየ ነገር ይዤላችሁ ቀርባለሁ። እስከ ሳምንት ድረስ እናንተ ያሳየኋችሁን እየሞከራችሁ ጠብቁኝ። መልካም ሳምንት ይሁንላችሁ።
እሺ ልጆች፣ ከፍኖተ ጥበብ መርሃ ግብራችን ተመልሰናል። በደንብ እንደተከታተላችሁ ተስፋ እናደርጋለን። ይህንን መርሃ ግብር ላቀረቡልን ለመምህራችን ፈቃደ ስላሴ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ አሁን መዝሙር የምንዘምርበት ሰዓታችን ደርሷል። ግጥሙን የምታውቁት አብራችሁ ዘምሩ፣ የማታውቁት ደግሞ በደንብ ተከታተሉ። ወደ መዝሙሩ።